በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ለሁሉም ኢትዮጵያዊ ይድረስ። እንደምን አላችሁ? የእግዚአብሔር ፍቅሩ፣ ሰላሙ፣ በረከቱ በሁላችን ላይ፣ በሀገራችን ላይ፣ በመላው ዓለም ላይ አድሮ ይኖርልን። የዛሬው የዕለቱ መልእክቴ ለክርስቲያኑ፣ ለእስልምና እምነት ተከታዩ፣ ለሌሎችም ለሁሉም ነው። መልእክቱም በአንድነት ስለ ሀገራችን ሰላም የእርስ በርስ መከፋፈልን በማቆም ሁላችንም በክብር የምናውቃትን ሀገራችንን ስለ መገንባት ይሆናል። በአብዛኛው በመምሪያ ደረጃ ያለው የክርስቲያኑም ወይም የኦርቶዶክሱ እንደዚሁም ደግሞ የእስልምናው እምነት መሪዎች በተለያየ መልክ የሚፈታተኑ አንዳንድ ችግሮች ያጋጥማሉ። እርስ በርስ እንዲህ አይነት ነገሮች በሚመጡበት ጊዜ አንዳንድ ሰው በትንሹ ካሰበ ኦርቶዶክስ ውስጥ ብጥብጥ ሲነሳ ደስ ይለዋል። ያ ግን ዞሮ ወደሱ ነው ይመጣ አያውቅም። በእስልምና ውስጥ ብጥብጥ ሲነሳ ደግሞ ሌሎች ደስ የሚላቸው ሰዎች ይኖራሉ። ያ ግን እንደሚጎዳ አያውቁም። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን ከንቱ የሆነውን የምድራዊ አስተሳሰብ፣ የፖለቲካ አስተሳሰብ በመከተል ከዚህ በፊት የውስጥ ሲኖዶስ፣ የውጭ ሲኖዶስ ሲባል፣ አሁን ደግሞ በዘርና በጎሳ የዚህን ቤተ ክህነት አቋቁማለሁ ሲባል፣ በራሱ አስተሳሰብ እና ምኞት ሲመራና ሲፈተን ደግሞ ካለው ችግር አኳያ ተነስቶ ሲኖዶሱን አልቀበልም ሲል፣ አጠቃላይ የሲኖዶሱ ብቃትና የአባቶች ብቃት አጠያያቂ እስከሚሆንበት ደረጃ ድረስ ለቤተ ክርስቲያን ፈተና የሚሆኑ ነገሮች ያጋጥማሉ። የምድራዊ ሐሳብ በልጦባችሁ፣ የምድራዊ ፖለቲካ በልጦባችሁ፣ እውነተኛይቱ የሆነችውን የቅድስት ቤተ ክርስቲያንን ሕግና ስርዓት አፍርሶ ገልብጦ ገንጥሎ ይሄንን አደርጋለሁ ማለት ለሀገራችንም ለእምነታችንም የሚጠቅም ነገር አይደለም። በመመካከር ብናምን፣ ሕግና ስርዓት ላይ ተመርኩዘን ብንሰራ፣ እውነተኛ ሃይማኖተኞች ብንሆን ዘርና ጎሳን እንበልጠው ነበረ። ሰፈርና ቀበሌን እንበልጠው ነበረ። ግን የሆነ ነገር ሲሆን በቃ እኔ የኢትዮጵያ ቤተክርስቲያን አባል አይደለሁም፣ እኔ የኢትዮጵያ ኦርቶዶክስ ሲኖዶስን አልቀበልም። ያለፈው ጎድቶናል። ስለ ጉዳቱ ስለማናወራ ነው እንጂ ጎድቶናል። ዛሬም ያለው አስተሳሰብ የሚጎዳ ነው። በውጭው ሀገር፣ በአሜሪካን ሀገር ትንሽ ከፋ ሲለው ሰው ተነስቶ በቃ እገነጥላለሁ፣ ሁለት ሲኖዶስ፣ ሶስት ሲኖዶስ፣ አራት ሲኖዶስ፣ የኔ ዘር ካልተቀመጠ እዛ ላይ እነከሌ ናቸው ያሉት፣ እነከሌን አውርጄ መታገስ እንኳን አንችልም። ሁሉም እኮ በሞት ይወሰዳል። ሕጉን ጠብቀን ታግሰን እንኳን መልካም የሆነውን ነገር ለመስራት የምንቸገርበት ጊዜ አለና ይሄ ለሀገርም ለቤተክርስቲያንም አይጠቅምም። እንደዚሁ ደግሞ አሁን እንደምሰማው በእስልምናው እምነትም ያለው የእስልምና እምነት ተከታዮች ቀድሞ ጀምሮ በተለያየ አጋጣሚ የተለያዩ ፈተናዎች ይነሱ እንጂ ተባብረው የሚኖሩ፣ ከክርስቲያኑ ጋር ተፈቃቅደው የሚኖሩ፣ ተራድቶ የሚኖር ሕዝብ ነው። በየመሃል ላይ ግን የሚመጣብን ጣጣ ራሱ የእስልምና እምነት ውስጥ በተለያየ ሁኔታ ባለው ሕግ አሰራር ያለመሄድ ዞሮ ሀገርን የሚጠቅም አይደለም። በተለይ ከውጭው ዓለም ጋራ ባሉ ግንኙነቶች ኢትዮጵያዊነት የቀረጸውን እምነት በክርስቲያኑም በኦርቶዶክሱ በእስልምናውም ይህንን አስተሳሰብ በርዞ እርስ በርስ በማጣላት፣ ጠብ በመፍጠር፣ እርስ በርስ እንዲናከስ በማድረግ፣ ቤተ ክርስቲያን እንድትቃጠል በማድረግ፣ እንደገና ደግሞ ሌላውን አነሳስቶ እንዲሁ የሌሎች እምነቶች ፈተና መከራ እንዲደርስባቸው ማድረግ፣ ይሄ በራሱ ጠብ መዝራት በየትኛውም እምነት ሊደገፍ የሚገባው አይደለም። ስለዚህ ይሄንን ቃል ዛሬ ላስተላልፍ እኔ የፈቀድኩትና የወደድኩት እርስ በርስ ያለውን የትኛውንም ጠብና ክርክር ትተን፣ እርስ በርስ ብቻ ደግሞ አይደለም፣ አንዱ የአንዱን እምነት ሳይነካ፣ አንዱ የአንዱን እምነት ሳያንቋሽሽ፣ አንዱ የአንዱን እምነት ሳይጥል፣ አንዱ የአንዱን እምነት ሳይገፋ፣ አንዱ የአንዱን የማምለኪያ ቦታ ሳይዳፈር፣ እነዚህ ሁሉ ክፉ ሀሳቦች ከውጭው አስተሳሰብ ጋር እየመጡ የሚበርዙን ከንቱ ነገሮች ስለሆኑ ይሄንን አክብረን ተዋደን እችን ሀገራችንን በበጎ ነገር ለመስራት ለምንድን ነው የማንነሳው? እኔ አንድ ነገር አምናለሁ፣ ከፖለቲካ እምነት ይበልጣል። ይሄንን ግን አልተረዳንም፣ ብዙዎች አላወቅንም። ስለዚህ ይሄንን አስተሳሰብ፣ ከንቱ የሆነ አስተሳሰብ ትተንና እርስ በርሳችን ተፋቅረን ተከባብረን ተዋደን እችን ሀገራችንን ከፍ እናርጋት። እምነት ወደ ሰማይ የምንሄድበት ነው። በዚህ ምድር ላይ አንዱ አንዱን ሳይደፍረው ልጆቻችንን መልካም ነገር እያስተማርን እንዲወዳደሩ ብናረጋቸው፣ ገበሬው እንዲያርስ፣ ነጋዴው እንዲነግድ፣ አስተማሪው እንዲያስተምር፣ ልጆች እንዲማሩ፣ ሐኪሙ እንዲያክም፣ መሪዎችም ተመሪዎችም ሁላችንም ቀና ልቡና ይዘን እችን አገር ለምንድን ነው ከፍ የማናደርጋት? ዛሬ ድረስ ረሃብ የሚያምሰን እኛ፣ ችግር የሚያምሰን እኛን፣ እርስ በርስ መለያየት የሚያምሰን እኛን። ጠላቶቻችን የሚተኙ አይደሉ። ለውጭ ጠላት ለመርዳት ካልሆነ በስተቀረ በሀገር ውስጥ ያለን ኢትዮጵያውያን በጠቅላላ፣ በውጭም ያላችሁ ኢትዮጵያውያን በጠቅላላ፣ ክርስቲያኑም፣ እስላሙም፣ ፕሮቴስታንቱም፣ ካቶሊኩም ሁሉም ቢያምንም ባያምንም ሰው በሰውነቱ ነው ሊዋደድ የሚገባው። መጀመሪያ የምታየውን ወንድምህን ይላል የኛ መጽሐፍ፣ የምታየውን ወንድምህን ካልወደድክ የማይታየውን እግዚአብሔር እወዳለሁ ብትል ውሸታም ነህ ይላል። ይሄ በየትኛውም እምነት ውስጥ ያለ መመሪያ ነው። ስለዚህ የሚበክልን የሚገነጣጥልን ሐሳብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘር የተደራጃችሁ፣ በጎሳ የተደራጃችሁ፣ የራሳችሁን ለማቋቋም የተነሳችሁ አስተውሉ፣ መርምሩ፣ ተመልከቱ፣ የሚጠቅመውን አድርጉ። በእስልምናም እምነት ያላችሁ የቀደመውን የመከባበር የመዋደድ መንፈስ ይዛችሁ ሁላችን ተያይዘን የአንድ ኢትዮጵያ ልጆች ስለሆንን ለእናታችን ለኢትዮጵያ የምንሰራውን አስቡ። ብንነካከስ፣ ብንጠላላ፣ ብንቀናና፣ ብንከፋፈል፣ ብንለያይ፣ ብንቆራቆዝ፣ አንዱ የአንዱን እየደፈረ ሲነሳ ይሄ ነገር አይጠቅምም። ይሄ ነገር አይሆንም። አንዳንዴ እድል ስታገኙ አንዳንዶች ተነስታችሁ እነከሌን እንውረስ የሚል ሐሳብም መራቅ ያለበት ሐሳብ ነው። እንዋደድ፣ እንፋቀር። መልእክቴ ለሁሉም ኢትዮጵያውያን ነው። ሀገራችንን ከመከራ እናውጣ፣ አብረን እንስራ፣ እንያያዝ። ሞት አለ፣ ሁሉን ይወስዳል። በሕይወታችን ባለንበት ዘመን ግን መልካም የሆነውን እንዝራ፣ እንስራ። መልካም የሆነውን ከዘራን መልካም የሆነ ፍሬ እናገኛለን። መልካም የሆነ ስራ ከሰራን መልካም የሆነ በረከት እናፍሳለን። ስለዚህ የኢትዮጵያ ልጆች ሆይ፣ ጠብን፣ ክርክርን አርቀን መሪዎች ቀና ልቡና ይዘው ህዝብም ቀና ልቡና ይዞ እችን ሀገራችንን ከፍ እናርጋት፣ እችን ሀገራችንን እንገንባት።
ፍቅርና አንድነት እንያዝ። ለሕፃናቱ እናስብ፣ ለአሮጊቶቹ እናስብ፣ ለሸማግሌዎቹ እናስብ። ጦርነቱና ረሃቡን ያቁምልን። ለዚህ እንስራ። የእምነት መሪዎች እኮ ጦርነቱ መቆም ነበረበት ብላችሁ እኮ መቆም ነበረባችሁ። በዓለማዊ አስተሳሰብ ሳትመሩ እኮ ሃይማኖቱ የሚለውን ይዛችሁ እኮ ክርስቲያኑ ክርስትና የሚለውን፣ እስላሙ እስልምና የሚለውን፣ ሌላውም የሕጉን ይዞ እኮ ባህላዊ እምነት እንኳ ተብለው የሚጠሩ ካሉ እንኳን በባህላቸው እርቅና ሰላም ያላቸው ብዙ ናቸውና ያንን ይዘን ጦርነት እናቁም፣ መነካከስ እናቁም፣ የሚራበውን ሕፃን እናድነው፣ የምታለቅሰውን አሮጊት እንባዋን እናብስ፣ እርስ በርሳችን እንተሳሰር፣ እንበርታ፣ እንጽና፣ እንቁም። እችን አንዲት አገራችንን ከፍ እናርጋት። ለዚህም ፈጣሪ ይርዳን። አሜን። የሰማችሁትን ሁሉ ሌላው ሰው አድርሱልኝ። ይሄ የኔ የትንሹ ብላቴና መልእክት ነው። እግዚአብሔር በረድኤት ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።